اعتزل ذكر الأغاني
በየሌሊቱ የሱረቱል በቀራ የመጨረሻ ሁለት አንቀጾችን የቀራ ሰው እነሱ ይበቁታል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይበቁታል ማለት ምን ማለት ነው? ከምንስ ነው የሚበቁት የሚለውን በተመለከተ የሐዲስ አዋቂዎች እጅግ በጣም ብዙ ብለዋል። ያን ቀን ሌይል ከመስገድ ይበቁታል፣ ወይም በዛ ሌሊት ሌሎች የቁርአን ምዕራፍና አንቀጾችን ከመቅራት ይበቁታል። እምነት ላይ መጽናትን መግለጽን በተመለከተ እነዚህ ይበቁታል። አደጋን ከመከላከል አንጻር የተለያዩ መልካም ስራዎችን ሰርቶ ምንዳ ከማግኘት አንጻር እነዚህ አንቀጾች ይበቁታል።
كنت فتى كيف يسعى
እንቅልፍ ሰዓት ወይም ምሽት ላይ በየዕለቱ ሊቀሩ ከሚገባቸው ሱራዎች ሌላኛው ሱረቱ አልኢስራ እና ሱረቱ ዙመር። ኢማሙ ትርሚዚ፣ ነሳኢና ሌሎችም ዘግበውት አልባኒ ሶሒህ ባሉት ሐዲስ ከእናታችን አይሻ ረዲየላሁ ዐንሃ እንደተላለፈው كان النبي لا ينام على فراشه حتى يقرأ بني إسرائيل والزمر ተብሏል። ነቢዩ ሰላቱ ወሰላም ፍራሻቸው ላይ አይተኙም ነበረ በኒ እስራኤል سبحان الذي أسرى بعبده የሚለውን ሱራና ሱረቱ ዙመር ወይም ተንዚልን ሳይቀሩ አይተኙም ነበር ተብሏል። እነዚህ ሁለት ሱራዎች ለመተኛት ከመዘጋጀታችን ወይም ወደ መኝታ ከመሄዳችን በፊት ልንቀራቸው የሚገቡ ሱራዎች ናቸው።
ملك الأرض وولى وعز
በተኛበት ጊዜ ቁል ያ አዩሀል ካፊሩንን ቅራ። ከዛም ልክ እሷን ስታጠናቅቅ ተኛ። እሷ ማብቂያ ላይ እንቅልፍ ይውሰድህ የመጨረሻ አድርገው። فإنها براءة من الشرك قل يا أيها الكافرون ከሽርክ የምታጠራ ሱራ ናት ብለዋል።
ليس من يقطع طرقا بطلا إنما من يتق الله.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ጁማደ ታኒ 9 1442 ክፍል 16 ዝክርና ዱዓ ወይም የመንፈስ ቀለብ በሚለው ትምህርታችን ሙእሚን ሲተኛም ይሁን ሲነሳ ሲቆምም ይሁን ሲቀመጥ አላህን ተባረከ ወተዓላ ሊያስታውስ እንደሚገባው በተለይ ደግሞ በምንተኛበት ጊዜ ይበልጥ የአላህ ጥበቃ እንደሚያስፈልገንና ለዚህም የሚረዱና የሚያግዙ አዝካሮች እንዳሉ ያለፈው ትምህርት ላይ ጠቅሰናል። ወደ መኝታ ከመሄዳችን በፊት ከዚክሩ በፊት መሟላት ያለባቸው አዳቦችም አሉ። በየመሃሉ የምናነሳቸው ይሆናል። ከዚህም አንዱ ወደ መኝታ ከመሄድ በፊት አዝካርን ከማለት በፊት ውዱእ ማድረግ፣ በሚተኙበት ጊዜ በቀኝ ጎን ወደ ቂብላ ዞሮ መተኛት መሰል የሆኑ አዳቦች አሉ። በየሙናሰባው ወይም በየአጋጣሚው ቀጥለን ከምንጠቅሳቸው አዝካሮች ጋር አንዳንድ አዳቦች አብረው የሚጠቀሱ ይሆናል። እዛ ላይ በስፋት ይብራራል። በመኝታ ሰዓት ከሚባሉ ዚክሮች ሌላኛው የሱረቱል በቀራ የመጨረሻ ሁለት አንቀጾችን መቅራት ነው። በየሌሊቱ እነዚህ ሁለት አንቀጾችን መቅራት አስፈላጊ እንደሆነና ላቅ ያለ ጥቅም እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ኢማሙል ቡኻሪና ኢማም ሙስሊም ሶሒሓቸው ላይ ከአቡ መስዑድ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ቢልአየተይን ሚን አኺሪ ሱረቲል በቀረቲ ፊ ኩሊ ለይለቲን ከፈታሁ ብለዋል። በየሌሊቱ የሱረቱል በቀራ የመጨረሻ ሁለት አንቀጾችን የቀራ ሰው እነሱ ይበቁታል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይበቁታል ማለት ምን ማለት ነው? ከምንስ ነው የሚበቁት የሚለውን በተመለከተ የሐዲስ አዋቂዎች እጅግ በጣም ብዙ ብለዋል። ያን ቀን ሌይል ከመስገድ ይበቁታል፣ ወይም በዛ ሌሊት ሌሎች የቁርአን ምዕራፍና አንቀጾችን ከመቅራት ይበቁታል። እምነት ላይ መጽናትን መግለጽን በተመለከተ እነዚህ ይበቁታል። አደጋን ከመከላከል አንጻር የተለያዩ መልካም ስራዎችን ሰርቶ ምንዳ ከማግኘት አንጻር እነዚህ አንቀጾች ይበቁታል መሰል የሆኑ ትርጉሞች ተሰጥተውታል። ይበቁታል ለሚለው ለነቢ ዓለይሂ ሰላቱ ወሰላም ንግግር ኢብኑል ቀይም ረሒመሁላህ ተዓላ የተሻለውና በላጩ ፈታሁ ሚን ሸሪ ማ ዩእዚህ በዛ ሌሊት ሊደርስበት የሚችልን አደጋ ሁሉ ከመከላከል አንጻር እነዚህ አንቀጾች ይበቁታል ማለት ነው የተፈለገው። ከዚህ ውጪ ሌይል ከመስገድ ይበቁታል ወዘተ የሚሉ አስተያየቶች ትክክል አይደሉም ብለዋል። ኢዘን አደጋን ከመከላከል ከሰውም ይሁን ከጂኒ ከሌሎች ፍጥረታት ሊደርሱብን ከሚችሉ ጥቃቶችና አደጋዎች ከመከላከል ረገድ በቂና አስተማማኝ የሚባሉ አንቀጾች ናቸው ማለት ነው። እነዚህ አንቀጾችን በመቅራት ሌሎችን መተው የለብንም ማለት አይደለም። የእነዚህን አንቀጾች ትሩፋትና ጥቅም ከመግለጽ አንጻር ነው ይህ የተባለው። ይህን የተናገሩት ነቢ ራሳቸው ሲተኙ ሌሎችንም ሱራዎችና አንቀጾችን ይቀሩ እንደነበረ ተነግሯልና፣ ሆኖም እያንዳንዱ ሙስሊም በየሌሊቱ እነዚህ ሁለት አንቀጾችን ሐፍዞ መሐፈዝ እስኪችል ድረስ የተጻፈውን እያየ ሊቀራቸው ይገባል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ ማንኛውም ሙስሊም የሆነ አቅል ያለው የሚያስብ አያተል ኩርሲና የሱረቱል በቀራ የመጨረሻ አንቀጾችን ሳይቀራ ይተኛል ብዬ አላስብም አላምንም ብለዋል። ኢማም ሙስሊም ከእብኑ አባስ እንደዘገቡት ጅብሪል ዓለይሂ ሰላም ነብዩ ዘንድ ዓለይሂ ሰላቱ ወሰላም ቁጭ ባለበት ከሰማይ ለየት ያለ ድምፅ ሰምቶ ራሱን ወደ ላይ ቀና አደረገ። ከዛም ይህ በጭራሽ እስከ ዛሬ ተከፍቶ የማያውቅ በር ነው፣ ከሱም ከዛሬ ውጪ በጭራሽ ወደ ምድር ወርዶ የማያውቅ መላኢካ ወርዷል። ሁለት ማንም ያልተሰጣቸው ብርሃኖችን ተሰጥተሃል አንተ ነቢ ሙሐመድ ሆይ። የቁርአን መጀመሪያ ሱረቱል ፋቲሃና የሱረቱል በቀራ የመጨረሻ አንቀጾች ናቸው። የትኛውም ነቢ ያልተሰጣቸው ለአንተ ብቻ የተሰጡ ሁለት ብርሃኖች። የትኛውንም ፊደል አንብበህ ጌታህን አትጠይቅም፣ በዛ ውስጥ የጠየቅከውን ነገር ቢያደርግልህ ቢሰጥህ እንጂ አላቸው ጅብሪል ለነቢ ተብሏል። አላህ ተባረከ ወተዓላ ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለማንም ያልሰጠ ብርሃንን ኑርን በእነዚህ አንቀጾች አማካኝነት እንደሰጣቸው ከዚህ ሐዲስ እንረዳለን። እነዚህ አንቀጾችን በሚገባ አስተንትኖ የቀራቸው የዲንን ምንነት የእስልምናን ማዕዘናት መረዳት ይችላል። በሱረቱል በቀራ የመጨረሻ ሁለት አንቀጾች ላይ በጥቅሉ የአላህ መልእክተኛ እንደዚሁ የእሳቸው ተከታዮች በአላህ ሱብሓነሁ ወተዓላ እንደዚሁ ደግሞ እሱ ባወረዳቸው መጽሐፍት፣ እሱ በላካቸው መልእክተኞች፣ በመላእክት እንደሚያምኑ፣ ነቢያትን እንደማይከፋፍሉ፣ በአንዱ አምነው ሌላኛው እንደማያስተባብሉ፣ ጌታቸው ያላቸውን ሁሉ ሰምተው እንደሚታዘዙ የተነገረ ሲሆን ሁለተኛው አንቀጽ ላይ አላህ ተባረከ ወተዓላ የሰው ልጆችን ከአቅማቸው በላይ ምንም እንደማያዛቸው፣ አላህ የሰው ልጆች እንዲያደርጉት ያዛቸው ነገር በሙሉ ቀላል እንደሆነ፣ ለሰው ልጆች የሚበጅ እንደሆነ፣ የሰው ልጆችን የሚያስተካክልና የሚያንጽ እንደሆነ፣ እንደዚሁ ደግሞ እያንዳንዱ የሰው ልጅ በሰራው ስራ እንደሚጠየቅ፣ የሰራው መልካም ስራ ከሆነ መልካም ምንዳ እንደሚያገኝ፣ ክፉና ሸርም ከሆነ በሰራው መጥፎ ስራ እንደሚጠየቅ፣ እንደዚሁ የሰው ልጅ ሊረሳ ሊሳሳት እንደሚችል፣ ረስቶና ተሳስቶ ባደረገው ነገር አላህ ተባረከ ወተዓላ እንደማይቀጣ ተነግሯል። የመጨረሻው አንቀጽ ላይ የዱዓ ቃላቶች አሉ። ረበና ላ ቱአኺዝና ኢን ነሲና አው አኽጣእና፣ ረስተን ተሳስተን ባደረግነው ነገር ጌታችን ሆይ አትቅጣን፣ ጌታችን ሆይ ከአቅማችን በላይ የሆነን ነገር አታሸክመን፣ እኛንም የሚከብደንን ነገር አትዘዘን፣ ይቅር በለን፣ ማረን፣ እዘንልን፣ አንተ ረዳታችን ነህ፣ ካፊሮች ላይ ከሃዲ የሆኑ ሰዎች ላይ አግዘን የሚል ዱዓ ተቀምጧል። አላህ ተባረከ ወተዓላ ነዓም እሺ ብሏል። ይሄን ቀደም ሲል ከጠቀስነው ሐዲስ ጋር በእነዚህ አንቀጾች ውስጥ ካሉ ቃላቶች የትኛውንም ቃል አንብበህ ጌታህን አትጠይቅም አላህ ቢያደርግልህ እንጂ ተብሏል። እነዚህ አንቀጾችን በየሌሊቱ ስንቀራቸው አንቀጾቹ ውስጥ ያሉ ዱዓዎችን ባደረገን ቁጥር አላህ ተባረከ ወተዓላ አደርጋለሁ እሺ እያለን ልባችንን ሰብሰብ አድርገን መልእክቱን እያስተነተነን የአንቀጹን ቃላቶች ልናነብ ይገባናል። ከዚህም በተጨማሪ በእንቅልፍ ሰዓት ወይም ምሽት ላይ በየዕለቱ ሊቀሩ ከሚገባቸው ሱራዎች ሌላኛው ሱረቱ አልኢስራ እና ሱረቱ ዙመር ነው። ኢማሙ ትርሚዚ፣ ነሳኢና ሌሎችም ዘግበውት አልባኒ ሶሒህ ባሉት ሐዲስ ከእናታችን አይሻ ረዲየላሁ ዐንሃ እንደተላለፈው كان النبي لا ينام على فراشه حتى يقرأ بني إسرائيل والزمر ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ፍራሻቸው ላይ አይተኙም ነበረ በኒ እስራኤል سبحان الذي أسرى بعبده የሚለውን ሱራና ሱረቱ ዙመር ወይም ተንዚልን ሳይቀሩ አይተኙም ነበር ተብሏል። እነዚህ ሁለት ሱራዎች ለመተኛት ከመዘጋጀታችን ወይም ወደ መኝታ ከመሄዳችን በፊት ልንቀራቸው የሚገቡ ሱራዎች ናቸው። ከሐዲሱ የምንረዳው ነብዩ በየሌሊቱ ይሄን ይቀሩ እንደነበረ ነው። አብዛኛውን ጊዜ ካነ ከተባለ በቋሚነት የሚደረግ መሆኑን የሚያሳይ ነው።
وكان تأتي للدوام غالبا እንዳሉት የኡሱል አዋቂዎች ነቢዩ الصلاة والسلام كان يفعل كذا ነቢዩ እንዲህ ያረጉ ነበረ። كان ከተባለ كان ተብሎ የተገለጸውን ነገር በቋሚነት ያደርጉት እንደነበረ የሚገልጽ የሚያሳይ ቃል ነው ተብሏል። ምንም እንኳ ሁሌም ደዋምና ሙላዘማን ያሳያል ባይባል ከቁርአን ጋር ጥብቅና ጥሩ ግንኙነት ለሌለው ሰው ይሄ ማድረግ ሊከብድ ይችላል። ነገር ግን ሁሌ ቁርአንን የሚቀራ፣ ቁርአንን የለመደ፣ ቁርአንን የወደደ ከሰዎች ጋር በማውራት ከመደሰት ይልቅ በቁርአን ለሚደሰት ሰው እነዚህ ሱራዎችን መቅራት እጅግ በጣም ቀላል። ሞባይልና ኢንተርኔት ዲሽ ሰዎች 3ና 4 ሰዓት እየሰጡ ነው። መሽቶ ቤት እንደገቡ ጀምሮ እስከሚተኙበት ሰዓት ድረስ ከ4 ሰዓት 5 ሰዓት ለዲን ለዱንያ ምንም የማይጠቅምን ወሬ እያዩ የሚቀመጡ ሰዎች አሉ። ሁለት ሱራ ሶስት ሱራ ለመቅራት ግማሽ ሰዓት፣ 20 ደቂቃ፣ አንድ ሰዓት ቢቀመጡ ይህ ቢጠቅማቸው እንጂ ምንም ሊጎዳቸው አይችልም። ከዚህም በተጨማሪ ኢማሙ አሕመድ፣ ኢማሙ ትርሚዚና ሌሎችም ዘግበውት አልባኒ ሶሒህ ባሉት ሐዲስ أن النبي صلى الله عليه وسلم كان يقرأ السجدة والملك የሚል ዘገባም አለ። ነብዩ ሰለላሁ ዐለይሂ ወሰለም ማታ ማታ ላይ ሱረቱ ሰጅዳና ሱረተል ሙልክን ይቀሩ ነበር ተብሏል። ሱረቱል ሙልክን መቅራት ከቀብሩ ቅጣት እንደሚጠብቅ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሰበሐ ዩሰብሑ ያሉ የሚጀምሩ ሱራዎችንም በየሌሊቱ ይቀሩ እንደነበር የሚያሳይ ዘገባ አለ። ነገር ግን ይሄ ضعيف እንደሆነ ተነግሯል። በተስቢህ የሚጀምሩ ሱራዎችን በየሌሊቱ መቅራቱ ሐዲሱ ضعيف ስለሆነ አይሰራበትም። ሱረቱል ሙልክ፣ ሱረቱ ሰጅዳ፣ ሱረቱ አዙመር፣ ሱረቱ አልኢስራ ነብዩ ሰለላሁ ዐለይሂ ወሰለም በየሌሊቱ ይቀሯቸው እንደነበረ ተነግሯል። ይሄም በየቀኑ እንኳን ማድረግ ባንችል ቢያንስ በትንሹ ትሩፋቱን ስንሰማ የነቢይ ሱና መሆኑን ስናውቅ አንዴ ልናደርገው ይገባል። በጊዜ ተዘጋጅተን በየሌሊቱ ለማድረግ ልንሞክር ይገባል። በቸልተኝነት ከመተው ሌላን ነገር ከቁርአን ከማስቀደም ይልቅ ጀምረነው ሞክረነው እየቀራን ሳንችል እንኳን እንቅልፍ ጥሎን ብንተኛ በመጀመራችን ለማድረግ በመወሰናችን አጅር እናገኛለን። ቁርአን መቅራት አንችልም ብለን ግን በሌላ ነገር ሰዓታትን ረዥም ደቂቃዎችን የምናሳልፍ ከሆነ ትልቅ ከሳራ ነው። ከአላህ ንግግር ይልቅ የሌሎችን ንግግር ማስቀደም፣ መሸወድና መታለን። ወሀከዛ በየሌሊቱ ከሚቀሩ ሱራዎች ሌላኛው ሱረቱል ካፊሩንን መቅራት ነው። መቅራቱ እንዳለ ሆኖም ሱረቱል ካፊሩንን መጨረሻ አካባቢ የሚቀራ ማድረግ። ኢማሙ አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ እንዳስተላለፉት اقرأ عند منامك قل يا أيها الكافرون ثم نم على خاتمتها فإنها براءة من الشرك ብለውታል። ሐዲሱን አልባኒ ሶሒህ ብለውታል። በምተኛበት ጊዜ قل يا أيها الكافرون ን ቅራ፣ ከዛም ልክ እሷን ስታጠናቅቅ ተኛ፣ እሷ ማብቂያ ላይ እንቅልፍ ይውሰድህ የመጨረሻ አድርገው። فإنها براءة من الشرك قل يا أيها الكافرون ከሽርክ የምታጠራ ሱራ ናት ብለዋል። እንቅልፍ የሞት ታናሽ ወንድም ነው ተብሏል። አንድ ሰው በሚተኛበት ጊዜ አብዝቶ ሞትን እያሰበ ሊተኛ እንደሚገባውና ይበልጥ መዘጋጀት እንዳለበት የሚያሳዩ ሌሎችም የተለያዩ በእንቅልፍ ሰዓት የሚባሉ ዚክሮች አሉ። ወደፊት የሚጠቀሱ ይሆናል። قل يا أيها الكافرون መቅራቱ ብቻ ሳይሆን በተግባር ራስን ከሽርክና ከኩፍር ማጥራት እንዳለብን ልናውቅ ይገባናል። መላሳችን قل يا أيها الكافرون لا أعبد ما تعبدون እየቀራ የካፊሮችን ኩፍር ማጽደቅ በእምነትም ይሁን በተግባር ከነሱ ጋር መመሳሰል በጭራሽ ተገቢ አይደለም። ሱረቱል ካፊሩንን በምላሳችን ቀርተን ትርጉሟን አውቀን ልባችንንም ስራና አካላችንንም ጭምር በሙሉ ከሽርክ ከኩፍር ከኒፋቅ ልናጠራ ይገባናል። ሱረቱል ካፊሩን አልሙቀሽቂሻ የሚል ስምም አላት። በአረብኛ ቋንቋ ቀሽቀሸ ፉላኑን የሚባለው ከበሽታው ሲጠራና ሲድን ነው። ሱረቱል ካፊሩን ከሽርክና ከኒፋቅ የምታጠራ ሱራ ስለሆነች ነው ሙቀሽቂሻ የተባለችው። በሌላ ስያሜዋ ሱረቱል ኢኽላስም ትባላለች። ስራን ተግባርን ከሽርክ የምታጠራ ሱራ ከመሆኑ አንጻር ማለት ነው። የተለያዩ ሶላቶች ላይም قل يا أيها الكافرون ከ قل هو الله أحد ጋር ይቀራሉ። የፈጅር ቀብልያን ስንሰግድ የመጀመሪያው ረክዓ ላይ قل يا أيها الكافرون፣ ሁለተኛው ላይ قل هو الله أحد ይቀራል። የመግሪብ ባዕድያም ላይ እንደዚሁ ይሄን መቅራት ተወዳጅ ሆኗል። የቀኑ መጀመሪያና ማብቂያ ላይ እነዚህ ሱራዎች ይቀራሉ። ቀኑን በተውሂድ ጀምረን በተውሂድ እንድናጠናቀው፣ ቀኑን ሙሉ እስላም ላይ ዲን ላይ ውለን በምንተኛበት ጊዜም በተውሂድ እንድንተኛ ነው። በሌሎችም የሶላት አጋጣሚዎች ላይ እነዚህ ሱራዎች የሚቀሩበት ሁኔታ አለ። ለዛ ከቁርአን ጋር ያለን ግንኙነት ልናስተካክል ከዚክር ጋር አያይዘን በዚክር ወቅት ብቻ ሳይሆን በሌሎችም ጊዜዎች ለቁርአን ልባችንን ጊዜያችንን ሰጥተን ልንቀራ ይገባናል። በየሌሊቱ በርከት ያሉ የቁርአን አንቀጾችን የቀራ ሰው ከጋፊሎች አኺራን ከዘነጉ ሰዎች አይመደብም ተብሏል። ምንም ሳይቀራ ውሎ የሚያድር ከጋፊሎች አኺራን ከዘነጉ ዲንን አላህን ከዘነጉ ሰዎች ይቆጠራል ማለት ነው። አላህ ተባረከ ወተዓላ ዘውትር እሱ በሚወደውና በሚፈልገው መልኩ ጌታቸውን ከሚያስታውሱ ለአኺራቸው ከሚዘጋጁ እሱ ከወደዳቸውና ከመረጣቸው ባሮቹ ያድርገን። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።